ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal።
ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ።
እማማ ጨቤና ባሏ prank ነው ያደረጉት ወይስ የእውነት ጸብ ነው? በጣም ያሳዝናል። ሁሉ ነገራችንን ሚዲያ ላይ አውጥተን መጨረሻችን ምንድን ነው?
ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን ይጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበር። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም። ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ይቅርታ ስለ እንደዚህ አይነት ነገር ሳወራ ቢኒያምን ልንገራችሁ፣ እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ላልፈው ሞክሬ ነበረ፣ ግን ደግሞ እማማ ጨቤ እህታችን በጣም አሳዝናኛለች ማለት ነው። ምናልባት የሰው ልጅ ይጋጫል። በሚጋጭበት ጊዜ ንዴትን ተቆጣጥሮ ነገሮችን በትዕግስት ማሳለፍ ይሻላል ማለት ነው። እንግዲህ እህታችን እንደዚህ እያለቀሰች በጣም ታሳዝናለች። በሆዷም ጽንስ አለ። በዛ ላይ ትወደዋለች፣ መለየትም አትፈልግም። ልጇንም ያለ አባት ማሳደግ አትፈልግም። እና የቅርብ ጓደኛ የሆናችሁ እማማ ጨቤ ጋር የምትቀርቡ እነ ቲጂ ማናት ደግሞ ሌላ እህታችን አለች፣ ስሟን ባያዘኝም ማለት ነው፣ ይቀራረባሉ። ለዚህ ቀን ካልሆናችሁ ለምንድን ነው አብሮ ለመብላት፣ ለመሳቅ፣ ለመጫወት ብቻ አይደለም። በአላህ አስታርቋቸው ማለት ነው። አስታርቋቸው። ባልና ሚስት ይጣላል፣ የሰው ልጅ ይጣላል፣ የማይጣላ የለም ማለት ነው። ግን እናንተ ያው ሚዲያ ስላለ ብቻ መጣችሁ ሚዲያ ላይ ሰው ጋር እንትን እንደዚህ ማሳወቅ የለባችሁም ነበር። ሚዲያ ስላላችሁ፣ የሚዲያ ሰው ስለሆናችሁ በቃ አሁን ላይ ሁሉም ነገር የምንበላው የምንጠጣውም በቃ አሁን ምንም የሚቀር የለም። ሁሉም ነገር ሚዲያ ላይ ነው የምናወጣው እና እማማ ጨቤ በጣም አሳዝናኛለች። እሱም ደግሞ እቃዬን ወስዳብኛለች እያለ እቃውን በዚህ መልኩ ሲያሳይ ነበር።
ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው።
ለሴት ወገኝ እንዳትሉኝ።
አላፍርም።
ሳትበደል እንዳላደረገችም።
አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው እሺ።
በጣም ያሳዝናል። ወላሂ ማለት የቅርብ ጓደኛ ማለት ለዚህ ቀን ነው። እቃው ምንም አይደለም፣ ሌላው ምንም አይደለም። ዋናው ግን እነሱ መታረቃቸው ነው። ገንዘብ ጠፊ ነው፣ ለሚ ነው እሱ፣ ሁሉም ነገር ምንም ችግር የለውም። ዋናው ግን ይቺ ልጅ ነፍሰ ጡር ናት፣ ከአንተ ጋር መለየት አትፈልግም። እና የውስጣችሁን እንግዲህ አላህ ነው የሚያውቀው። የሰው ልጅ ይገናኛል። መጀመሪያ ተዋዶ ይገናኛል፣ በኋላ ላይ ደግሞ ጸብ ይመጣል፣ ይለያያልም ወይም ደግሞ ታርቆ አብሮ ይኖራል ማለት ነው። ግን እናንተ አሁን ላይ በሆድሽ ጽንስ ይዘሻል፣ ታርቃችሁ መኖር አለባችሁ። ወላሂ እኔ በጣም ነው ያሳዘነች። ቪዲዮ መስራት አልፈለግኩም ነበረ ማለት ነው። Prank ነው በሚለው ዙሪያም ሄጄ ነበረ። አይ prank ሊሆን ይችላል እንግዲህ ዩቱበሮች ነገር ይኸው ነው በቃ ሰው ማወዛገብና ማምታታት ነው ስራቸውና prank ነው ብዬ ነበረ። ግን እማማ ጨቤ በዚህ ደረጃ እያለቀሰች እንደዚህ ሆና እየተናገረች ልጄን ይንሳኝ ሁሉ እያለች የተናገረች ነበርና ይሄ ነገር መጨረሻው prank ከሆነ ከዚህ በኋላ በእንደዚህ አይነት ጉዳይ ለማንም አዝኜ እኔ ቪዲዮ አልሰራም ማለት ነው። በቃ እና እባካችሁ prank ደግሞ በዛ፣ ውሸት በዛ። ውሸት ሲበዛ በቃ እውነቱም prank prank ነው የሚመስለው። አሁን ላይማ ምንድን ነው YouTuber ኦችን ማን ያምናል? ብትታመሙም በጣም ታማችሁ ራስ ማለት ነው የእርዳታ ብትጠይቁ እንደ እናንተ prank ነው የምትባሉት ማለት ነው። ስለዚህ prank የሚባለው ነገር በጣም ዘጋን አሁን ላይ ማለት ነው። በጣም በጣም አስጠላ። እኔ prank ተከታታይ አይደለም፣ ግን prank የሚከታተል ሰው አሁን ላይ ያመጡታል ቲክቶክ ላይ ሁሉ ነገር ላይ social በፌስቡክ በሁሉም ይበትኑታል ማለት ነው prank ኡን። ሰውን በዛ busy ያደርጋሉ። ኸይር ነገር ለምሳሌ እስላማዊ ነገር ቻናል ላይ የሚከታተል የለም። ወሬ ላይ ግን አሰፍስፎ ሰፍ ብሎ ነው። አሁን ሰው ወሬ ስለሚወድ የሚሰራለት ስራ ወሬ ነው። በቃ የተከታይን እንትን ሀሳብ ተከታይ ምን ይፈልጋል የሚለውን ፍላጎት ተከትለው YouTuber ኦች ይሰራሉ። ስለዚህ ተከታይ መልካም ነገር የሚጠቅም ነገር ከወደደ YouTuber ኦችን መልካም ነገር ሊያቀርቡ ይችላሉ። እናንተ መልካም ነገር በመከታተል ተባበሩ ማለት ነው። እባካችሁ ወሬ አትውደዱ እላለሁኝ። ለሁላችንም ነው ምክር ከኔ ጀምሮ ማለት ነው። ፋሚም ወሬ እንዳትወጂ፣ እኔ እንኳን ወሬም አልወድም ብልም ብቻ ለእናንተ ምንም ነገር አለም። እኔ ራሴን እንግዲህ ራሴን የማውቀው ወይም ራሴን ያው ራሴን እኔ ነኝ የማውቀው። ያው እንግዲህ እናንተ social media ላይ ነው የምታውቁኝ፣ ግን ከ social media ም ጀርባ እንደዚሁም ያው ያው ነኝ ብዬ ነው የማስበው። አልሙሂም አላህ ለሁላችንም ሂዳያ ይስጠን። እማማ ጨቤ ሙስሊም እህታችን ናት። ዱዓ አድርጉላት፣ ከባሏ ጋር አላህ ያስታርቃት። በዚህ ወቅት በነገራችን ላይ ራሱ life ኣቸውም ደስ ይል ነበረ። የሚሰሩትን prank የሚያስጠላም ቢሆንም እንደ አንዳንዴ ተቆራርጦ ሳየው ደስ ይላል። ማለት life ኣቸው ጥሩ ነበር፣ ያለው ውዴታ አሪፍ ነበር። ከመኔው ተነስተው እንደዚህ እንደተቧከሱ አላሁ አለም። እሷም ከስደት ገብታ ነው እንግዲህ ሀገሯ ላይ ከስደት ገብታ አርግዛ ልጅ ወልዳለሁ ብላ በስተመጨረሻ እንዲህ አይነት መፈጠሩ በጣም ያሳዝናል። እባካችሁ አስታርቋቸው፣ ደስታን መልሱላቸው፣ ደስታቸውን አላህ ያስታርቃቸው። እንደገና ደግሞ prank ከሆነ ግን እማማ ጨቤ ወየውልሽ። Prank ከሆነ በጣም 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 ነው የምንቀየምሽ ማለት ነው። ምክንያቱም ሁላችንም በዚህ ለቅሶሽ ልባችን ተሰብሯል፣ ልባችን ደምቷል። ወላሂ በጣም ነው ያሳዘነችኝ። ሴት ልጅ ስታለቅስ ወላሂ እኔ አልወድም። ሴት ልጅ ስትበደል አልወድም። ይቺ ልጅ አረብ ሀገር የሰርታ እንትን ያለችው ገንዘቧ ነው ራሱ ከቤት እቃውን ብታወጣ ቤቱም እኮ የሷ ሊሆን ይችላል። ስለዚህ ሁሉን ወሰደች ብሎ ወቀሳ ሳይሆን እሷ እምን ላይ ናት፣ በዚህ ሰዓት ተጎድታለች፣ በዛ ላይ ነፍሰ ጡር ናት ብሎ ለእሷ ነበር ማሰብ ያለበት፣ ለንብረቱና ለቤቱ ሳይሆን ማለት ነው። እውነተኛ ትክክለኛ ወንድ ግን ደግሞ ያው ምንም ማድረግ አይቻልም። አላህ ያዋጣቸው፣ አላህ ያስታርቃቸው፣ ዱአ አድርጉላቸው። በተለይ ደግሞ ቅርብ ጓደኞች አስታርቋቸው። ይህ ሚዲያ ላይ አጀንዳ ስታገኙ ለማናፈስ ብቻ ሳይሆን አስታርቋቸው። የሰው ልጅ ይጣላል፣ ይታረቃል። በቃ።
كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير. يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها والحجارة أعدت للكافرين. وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون. إن الله لا يستحيي أن يضرب مثلا ما بعوضة فما فوقها فأما الذين آمنوا فيعلمون أنه الحق من ربهم وأما الذين كفروا فيقولون ماذا أراد الله بهذا مثلا يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين. الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك هم الخاسرون. كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون. هو الذي خلق لكم الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم. وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين. قالوا سبحانك لا علم إلا ما علمتنا قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون.